ውሸታም ነሽ ወላሂ ይላል። ማነሽ ደመቁ መነጽሩን አቀቢኛ ይነበብልና አንብቢልኛ። ውሸታም ነሽ ካልሽ አይበቃም ወይ? ወላሂ ለምን አልሽ? ወላሂ ማለት ምን እንደሆነ ታውቂዋለሽ? ወላሂ ማለት ስጋ ያልቆ በአጥንቴ ልቅር። ይሄን ሁሉ ጉድ ከምትሰሪ ውሸታም ነሽ የምትለዋ ብቻ በቂ ነበረች። ዝም ብለሽ ነው የደከምሽው። ምክንያቱም ውሸታም የሆነውን አላህ ያውቀዋል። አንቺ ከኔ ጋር ነበርሽ ነሽ፣ እኔን ታውቂኛለሽ ማን እንደሆንኩ ምን እንደሆንኩኝ። ወላሂ ውሸታም ነሽ ብለሽ ይሄን ያክል ሽንት እስኪያመልጥሽ ይሄን ያክል ከምትሆኚ ውሸታም ብትይኝ ብቻ በቂ ነበረ። የምር ለአንቺ ድካም እኔ ራሱ ደከመኝ። አብሽሪ ለካይር ነው የምር። እንዴ ሰው ያልበላውን እያከከ ሰውነቱን ያደማል እንዴ? በእናታችሁ ቤቴን እየመጣችሁ የስድብ comment ም አትጻፉ። በቃ ቪዲዮ ደስ ካላላችሁ skip አርጋችሁ ይለፉ። Are you crazy ያሰሙ በምንኛ ላውራ እኔ ኦሮምኛ፣ ትግርኛ በምትፈልጉት no problem። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች jirra jirtu baga nagaa keessani chaanaalii hordoftu share like akkam nagaa keessani? ዛሬ አዲስ ቪዲዮ መጥቻለሁ። የምሬን ነው የምላችሁ፣ ፈገግ ብዬ ነው የመጣሁት። ያው ዓለም 9 ናት፣ 10 አትሞላም። እንግዲህ ዘና ፈታ ቦርቆቅ እያልን እንሰራለን። ያው አንዳንድ ሰዎች ያስቁናል፣ ፈታ ያደርጉናል። እንግዲህ እናመሰግናለን። አንውልባችሁም። ከመዳም ጥግረራ ጋር ከኑሮ ውድነት በቃ ዘመወዛገብ ትላላችሁ። ዘመወዛገብ በነፃ ሸበካ ዘመጠቀም ዘመዳም ቤት ዘመቀመጥ በየቤቱ ዘ comment ዶ ዘመጻፍ ትላላችሁ። እና የምር በጣም ግርም ብሎኝ ነው የመጣሁት። ምክንያቱም እኔ ወላሂ ብዙ ቤት እገባለሁ። ስገባ ግን ቪዲዮቸው ካልተመቸኝ ወይም ደግሞ ወይ ጭፈራ ከሆነ አልገባም፣ ወይም ደግሞ የእምነት ነክም ከሆነ አልገባም። ወይ በቃ ከገባው ራሱ በቃ እኔ የምጽፈው ነገር ከሌለኝ ዝም ብዬ ነው የምወጣው። ግን አንዳንድ ሰዎች ሆን ብላችሁ የሆነ አለ አይደለ፣ ብቻ የራሳችሁን ስሜት ነው የምትከተሉት። እናንተ የምትጽፉት ነገር እኮ የብዙ ሰዎችን ልብ ሊነካ ይችላል። እናንተ ምን አገባችሁ? ምን ቤት ናችሁ? እኛ እኮ በምንሰራው በምናጠፋው ድንበር ብናልፈው አላህ ይቀጣናል። ስለዚህ ኢነላሀ ገፉሩ ረሂም፣ አላህም ይምርናል። ስለዚህ እናንተ ደግሞ በየቤቱ ምን ቤት ናችሁ እሾካችሁን የምትረጩት? በቃ ቪዲዮ ካልተመቻችሁ ይሄን አክል ከመማልሽ ይሄን አክል ያልሆነ ነገር ከመሆናችሁ በፊት ከቤት መውጣት እኮ normal ነው። በራሳችሁ ስልክ በራሳችሁ ሸበካ፣ ሸበካውማ የራሳችሁ አይደለም፣ እድሜ ለመዳን በይ፣ በራሳችሁ ጊዜያችሁን አቃጥላችሁ ማይሆን ቦታ ለምን ትውላላችሁ? በቃ ማይመቻችሁ ከሆነ እናንተን ፈታ ወይም ደግሞ አይጠቅምኝ የምትሉ ከሆነ አትግቡ እዛ ቤት። ትርፍ ቃል እኮ ምንም ትርጉም የለውም። ያፍላፊ ያስከትላል ጥፊ በጠረባ ነበር እናንተ። እና የምር ብዙ ጊዜ ትገርሙኛላችሁ። ብዙ ጊዜ ማወራለሁ። እኔ አልሳደብም፣ እምነትን አልነካም፣ ብሔርን አልነካም፣ ሰውን ዝቅ ከፍ አላደርግም። Normal ወሬ ነው ማወራው። Normal በቃ normal አለ አይደል? ያለ filter ማለት ነው። ነገር ግን እናንተ ሲጀመር normal ነገር የሚያወራ ሰው አይመቻችሁም። So እኔ comment ኡ ፈታ ስራ ወላሂ የምትለው ቃል ስላለችበት ነው ያመጣሁት እንጂ normal ነው። እናንተ እንኳን ሀዲስ በሚነገርበት ቤት እየገባችሁ አንተ ጥንብ ኦሮሞ ጥንብ ጋላ እያላችሁ ትሳደቡ የለ። ስለዚህ እኔ ግን አልሐምዱሊላ ሱማ አልሐምዱሊላ ዘረኛ አይደለውም፣ ብሔርተኛ አይደለውም፣ እምነትን አልነካም። ከየትኛውም ብሔርና ከየትኛውም እምነት ተግባብቼና ተስማምቼ የምኖር ሰው ነኝ። ይሄንን ለማወቅ ጣሩ ማለት ነው። የምር ንጹህ ሰው ሁኑም፣ ከማንም ጋር ትኖራላችሁ። ግን እንደዚህ ተንኮል የምተነትኑ ከሆነ ወላሂ አያልፍላችሁም ወይ አታድጉ። ሁል ጊዜ የሰው ቤትን እንትን እያላችሁ ትኖራላችሁ። ግን ጊዜ ካላችሁ በየቤቱ comment ከምትጽፉ ቻናል ክፈቱና እናንተም የተሰማችሁን አውሩ በራሳችሁ ቤት ማለት ነው። ነገር ግን በማያገባችሁ አትግቡ። ስለ ሄሉና ማርክ ነው ያወራሁት እኔ። እናንተ ምን ቤት ናችሁ? እኔ ዋሸውም አልዋሸውም አላህ ነው የሚያውቀው። አንቺ እኔ ለማዋሸቴና ስልክ ላለማውራታችን ነበርሽ እንዴ? አጠገባችን ነበርሽ አልነበርሽም፣ አላየሽም፣ አታቅኝም፣ አላቅሽም። በ comment በ fake account እየመጣችሁ በሰው ቤት አትኮምቱ። እውነተኛ ሰው ከሆናችሁ በማንነታችሁ አትፈሩ። በራሳችሁ account ኑና ጻፉ ማለት ነው። ግን ወላሂ እኔ አልሳደብም። እኔ ማናችሁንም አልሰድባችሁም። ምክንያቱም ያኔ ስድብ ወደ ጥመት እንጂ ወዴትም አይመራኝም። ስለዚህ ዲኔም አያስተምረኝም ስድብም። ከተሳዳቢ ቤተሰቦችም አላደግኩም። አልሐምዱሊላ ተሳዳቢ ቤተሰብም የለኝም፣ ጓደኛም የለኝም። ስለዚህ እንደዛ ነው። እና አንዳንድ ሰዎች አትጻፉ ማይሆን comment፣ ማይሆን ነገር። ያልበላችሁን እያከካችሁ ሰውነታችሁን ከምታደሙ፣ ደግሞ አሁን አሰሲያ በዝቷል አሉ። አሰሲያ ምክንያቱም ያው ሙቀት ስለመጣ አሰሲያ ሰውን እያስቸገረው ነው። እና ያልበላችሁን እያከካችሁ ሰውነታችሁን ደም በደም ከምታደርጉ በተወደደ ኖሮ ዝም ብላችሁ ብታልፉ ብዬ መርጥላችኋለሁ ማለት ነው። እና ቤተሰቦቼ እኔ ፈታ አድርጎኛል comment ኡ ብቻ ያናድ ወላሂ የምትለዋ ቃል ነው። ምክንያቱም ማላው ምን አመጣው በቃ ውሸታም ነሽ የምትለዋ በቂም ከበቂም በላይ ናት። ስለዚህ ውሸታም የሆነውን አላህ ብቻ ነው የሚያውቀው። እናንተ ካልተመቻችሁ በቃ አትጻፉ። እኔ ብዙ ጊዜ ብያለሁ፣ ማይሆን comment ቤቴ ላይ አትጻፉ፣ ማይሆን ነገር አትኮምቱልኝ please ተረዱኝ ብያለሁ። ምክንያቱም እኔ ስድብ አልወድም፣ አይመቸኝም። ስለዚህ እንደዛ ነው ያለው ነገር ማለት ነው። ማይሆን ነገር እየመጣችሁ ቤቴ ላይ አሁንም ቢሆን please አትጻፉ። ምክንያቱም እኔ ዘረኛ አይደለሁም፣ ብሔርን ከብሔር አላጋጭም፣ ሰውን አልንቅም፣ ከፍ ዝቅ አላደርግም። Normal በቃ normal ያለ filter ነው የማወራው። So ከተመቻችሁ like share አድርጉና ከኔው ጋር ሁኑ። ካልተመቻችሁ ደግሞ አትጻፉ። Please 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 አትጻፉ። በቤቴ ማይሆን ነገር መርዛችሁን አትርጩ። እኔ ብዙ ህልምና አላማ ያለኝ ሰው ነኝ። ጉዞ ወደፊት። እናንተ አትልከፉኝ እንዴ። Excuse me شو هذا? እና ውድ ቤተሰቦቼ ለማንኛውም ፈታ በሉ ብዬ ነው። ያው አንዳንድ ጊዜ ፈታ ማለትም normal ነው። አዱንያ ፋናት ብለዋል ሙቤ። እና ያው አንድ ቀን ያልፍልንና ማለት ነው ትላላችሁ። ሰዓት ስለሌለኝ ነው በቪዲዮም ለማምጣት ያልቻልኩት። እናም እንደዚህ አይነት ቦታ ካላችሁ ተባበሩኝ፣ እየቀረጻችሁ ላኩልኝ። የመጣችሁ ከምትሳደቡ ቁጥሬን አስቀምጥላችኋለሁ። እና ከቻላችሁ share like ያደረጋችሁ አበረታቱኝ፣ ከጎኔ ሁኑ። አብሽሪ ጠንክሪ በሉኝ። የሚያጠነክሩ የሚጠግኑ comment ኦችን ጻፉ። ልፍስፍስ comment አትጻፉ። ቤቴ ላይ እንዳልጠልዛችሁ ወደዛ። እንዴ ኧረ ምን አይነት ሰው ናችሁ የምር። ለማንኛውም wow ሄሉና ማርክ ደግሞ አይለያዩም፣ አይመለከታችሁም እናንተ ማለት ነው። በሰው ነገር ገብታችሁ አታብኩ። እናንተም መስራት ካማራችሁ ቻናል ክፈቱና ስሩ፣ እንተባበራችኋለን የቻልነውን ያክል። በተረፈው ግን ማይሆን ነገር እያወራችሁ የማይሆን ነገር እየሰራችሁ ጊዜያችሁን አትጭረሱ ላለው። ብስሚላህ። ሰላም፣ ፍቅር፣ አንድነትን ለቻናሌ ቤተሰቦች፣ ሰላምን ለሀገራችን፣ ፍቅርን ለወገናችን እያልኩኝ ወደ መጨረሻው ደርሻለሁ ማለት ነው። እና ቤተሰቦቼ፣ ወገኖቼ፣ ሀባይቢ ጓደኞቼ፣ ውድ ቤተሰቦች የት ያለሽ እና ሁላችንም ወዳችኋለሁ። Share like ማድረጋችሁን አትርሱ። አላህ ከክፉ ነገር ጠብቃችሁ። ሰላም፣ ፍቅር፣ አንድነትን ለኢትዮጵያ ሀገራችን ይሁን። ያሰብነው ተሳክቶ ህልማችን እውን ሆኖ በሰላም በደስታ ለሀገራችን ያብቃን ማለት ነው። አላህ ከክፉ ነገር ጠብቀን፣ ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ለተሳዳቢዎችም አላህ ቀልብ ይስጣቸው፣ አላህ ሂዳያ ይስጣቸው። እኛንም አላህ ያስተካክለን፣ ከክፉ ነገር ጠብቀን። አላህ ሐራም ያደርገው ነገር ሁሉ ያርቅልን ማለት ነው። ኸይሩን ያቀርብልን፣ ሸር የሆነውን ያርቅልን። መልካም ጓደኞችን ያብዛልን። ከጥቅም ጋር የሚቀርቡ ሰዎችን አላህ ያርቅልን። መልካምነት ለራስ ነው by the way። እና ቤተሰቦቼ የዛሬው ቪዲዮዬ ይሄንን ይመስላል ማለት ነው። አብሽሪ በርቺ ጠንክሪ ለምትሉኝ እጅግ አመሰግናለሁ። አሁንም ከጎኔ እንድትሆኑ ብርታታችሁ እንዳይለየኝ share like እንድታረጉልኝ እፈልጋለሁ ማለት ነው። ለምትሰጡኝ ሀሳብ አስተያየት እጅጉን አመሰግናለሁ ማለት ነው። Share like ማድረጋችሁን አትርሱ። አላህ ህልማችሁን ያሳካላችሁ፣ ሀሳባችሁ ተሳክቶ ያሰባችሁት ሁሉ እውን ሆኖላችሁ አላህ በሰላም ለሀገራችሁ ያብቃችሁ። ደስተኛ ሆናችሁ የምትኖሩበትን ህይወት ይስጣችሁ ማለት ነው። በድጋሜ ሰላም፣ ፍቅር፣ አንድነትን አብዝቼ ተመኘውላችሁ። በቀጣይ ቪዲዮ እስከምንገናኝ የጀሊሉ ሰላም፣ እዝነት፣ ራዴት፣ በረከት፣ ርህራሄው አይለያችሁ እያልኩኝ በዚሁ እሰናበታችኋለሁ። አሁንም ልድገምላችሁ፣ share like ማድረጋችሁን አትርሱ። ባላችሁበት አላህ ይጠብቃችሁ። ካስከፋችሁ ለአላህ ብላችሁ አፍ በሉኝ። እኔ አፍ ብያችኋለሁ። ወሰላሙ አሌይኩም ወራህመቱላህ ወበረካቱሁ። መልካም ቆይታ። ወዳችኋለሁ። Bye bye።
አላህ መርጦ